የፋኖ ታጣቂዎች የአማራ ክልልን ወሰን ተሻግረው በኦሮሚያና ማዕከላዊ ኢትዮጵያ ጥቃት መፈጸማቸው ተሰማ። በኦሮሚያና በማዕከላዊ ኢትዮጵያ ክልሎች በተፈጸሙ ጥቃቶች ከ24 በላይ ሰዎች መገደላቸው ተነግረዋል። በጉዳዩ ላይ ዝርዝር ዘገባ ይዘናል። ጄኔራል ታደሰ በፌዴራል መንግስቱ ላይ ከባድ ክስ አሰምተው ተከስተዋል። የፌዴራል መንግስት በህወሓት ላይ ያመጹ ታጣቂ ኃይሎችን እየደገፈ መሆኑን የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌትናንት ጄኔራል ታደሰ ወረደ አስታውቀዋል። በዝርዝር ታደምጡታላችሁ። የሩሲያ ባለስልጣናት የፕሬዝዳንት ትራምፕን ማስጠንቀቂያ አጣጣሉት። የዩናይትድ ስቴትስ ፕሬዝዳንት የዶናልድ ትራምፕ ለሩሲያ የሰጡትን ማስጠንቀቂያ የሩሲያ ባለስልጣናት ነቅፈውታል። እንመለስበታለን። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁን መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። በኦሮሚያና በማዕከላዊ ኢትዮጵያ ክልሎች በተፈጸሙ ጥቃቶች ከ24 በላይ ሰዎች መገደላቸው ተገለጸ። በኦሮሚያና በማዕከላዊ ኢትዮጵያ ክልሎች አጎራባች አካባቢዎች በደረሰ ጥቃትና ይህንን ተከትሎ በተፈጸመ የአጸፋ ጥቃት ቢያንስ 24 ሰዎች መገደላቸውን የሟች ቤተሰቦችና ነዋሪዎች ለቢቢሲ ተናገሩ። ነዋሪዎች በኦሮሚያ ክልል ለተፈጸመው ጥቃት ፋኖ ሲሉ የጠሯቸውን ታጣቂዎች ተጠያቂ ያደረጉ ሲሆን፣ የማዕከላዊ ኢትዮጵያ ክልል ነዋሪዎች ደግሞ ሌላኛው ጥቃት የተፈጸመው በኦሮሚያ ክልል ጸጥታ ኃይሎች እንደሆነ ተናግረዋል። በኦሮሚያ ክልል ምዕራብ ሸዋ ዞንና በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ተከታታይ ጥቃቶች የተፈጸሙት ባለፈው ሳምንት ሐሙስ ሐምሌ 3 እና አርብ ሐምሌ 4 2017 ዓ.ም እንደሆነ ነዋሪዎች ገልጸዋል። ሐሙስ ምሽት የመጀመሪያው ጥቃት የተፈጸመው በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ዳርጌ ከተማ ውስጥ ጉዲና በተባለ አካባቢ እንደሆነ ነዋሪዎች አስረድተዋል። ስማቸውን እንዳይጠቀስ የጠየቁ አንዱ ነዋሪ በግምት ከምሽቱ 1 ሰዓት ተኩል አካባቢ ነው ተኩስ የተጀመረው። ይህ ጥቃት የተፈጸመው በጽንፈኛና በሽብርተኛ ቡድኖች ነው። በዚያን ሰዓት እኛ ቤት ውስጥ ሁነን ነው ተኩስ የሰማነው ሲሉ ለቢቢሲ አፋን ኦሮሞ ተናግረዋል። ተኩሱ ለ30 ደቂቃ ያህል የዘለቀ እንደነበር የሚናገሩት ነዋሪው 2 ሰዓት ገደማ ላይ ከቤታቸው ሲወጡ የተገደሉ ሰዎችን እንደተመለከቱ ገልጸዋል። የተገደሉት ሰዎች 14 ናቸው። ሌሎች አምስት ሰዎች ጉዳት ደርሶባቸው ወሊሶ ሆስፒታል ገብተው ነበር። ከእነዚህም ውስጥ ሁለቱ ሕይወታቸው አልፏል፣ ሶስቱ ናቸው በሕክምና ላይ ያሉ ብለዋል። ሌላው ነዋሪ በበኩላቸው ከ8 ወር ሕፃን እስከ የ60 ዓመት አዛውንት ድረስ ያሉ ነዋሪዎች መገደላቸውን ተናግረዋል። ከተገደሉት ነዋሪዎች መካከልም አቶ ብርሃኑ ሸምሰዲን የተባሉ ግለሰብ እንዲሁም የግለሰቡ ባለቤትና አምስት ልጆች እንደሚገኙበት አክለዋል። ቢቢሲ አፋን ኦሮሞ ያነጋገራቸው ነዋሪዎች በኦሮሚያ ክልል ለደረሰው ጥቃት ተጠያቂ ያደረጉት በአጎራባቹ ማዕከላዊ ኢትዮጵያ ክልል ይገኛሉ ያሏቸውን ታጣቂዎች ነው። አንድ ነዋሪ እነዚህ ቡድኖች ከዚህም በፊትም በተደጋጋሚ ጥቃት ፈጽመው ሰዎች ተገድለዋል። ቡድኖቹ በወልቂጤና በዳርጌ ድንበር ላይ ነው የሚገኙት፣ ራሳቸውን ፋኖ ብለው ነው የሚጠሩት ብለዋል። ቢቢሲ ያነጋገራቸው የአጎራባቹ ማዕከላዊ ኢትዮጵያ ክልል ጉራጌ ዞን አበሽጌ ወረዳ 3 ነዋሪዎች ሐሙስ ዕለት በኦሮሚያ ክልል ይህ ጥቃት መፈጸሙን አረጋግጠዋል። የአበሽጌ ወረዳ ነዋሪዎች እንደሚናገሩት ይህ ጥቃት ከተፈጸመ በኋላ በማግስቱ አርብ በወረዳው ዳርጌ ቀበሌ ነዋሪ የሆኑ ሰዎች በኦሮሚያ ክልል የጸጥታ ኃይሎች ከመኖሪያቸው ተወስደው ተገድለዋል። እንደ ነዋሪዎቹ ገለጻ አርብ ዕለት ወደ ማዕከላዊ ኢትዮጵያ ክልል አበሽጌ ወረዳ የተሻገሩ የኦሮሚያ ክልል አድማ በታኝ ፖሊስና ሚሊሻ አባላት የወሰዷቸው ነዋሪዎች ብዛት ከ20 በላይ ናቸው። ከአበሽጌ ወረዳ የተወሰዱ ሰዎች ሐሙስ ዕለት በተፈጸመው ጥቃት ሰዎች የሞቱበት ቦታ ተወስደው እንደተገደሉ ቢቢሲ ያነጋገራቸው ነዋሪዎች አስረድተዋል። ነዋሪዎቹ ከተወሰዱ በኋላ በአጎራባቹ ኦሮሚያ ክልል አካባቢ በሚገኘው ኖኖ ቆንዳላ ፖሊስ ጣቢያ እንዲቆዩ ተደርገው እንደነበር ተናግረዋል። በዚህ ጥቃት ከተገደሉ ሰዎች መካከል አስክሬናቸው የተገኘ 8 ሰዎች የቀብር ስነ ስርዓት መፈጸሙን 3 ነዋሪዎች ገልጸዋል። አንድ ነዋሪ ሟቾቹ ቅዳሜ ዕለት የተቀበሩት በአበሽጌ ወረዳ በሚገኙት ዳርጌ ቅድስት ማርያም፣ ሁዳድ 7 መድኃኔዓለምና ሁዳድ 4 ሚካኤል ቤተክርስቲያኖች እንደሆነ ዘርዝረዋል። የቤተሰብ አባሉ የተገደሉበት አንድ ነዋሪ የኋሊት እጁን አስረው ገድለው ያገኘነው ጫካ ውስጥ ነው፣ ለዚያውም አናስነሳም ብለው መከላከያ ይዘን ገብተን አስክሬን ያነሳ ነው ሲል ሁኔታውን ገልጿል። ሌላ ነዋሪም በተመሳሳይ ወደ ኦሮሚያ ክልል ተወስደው የተገደሉት ሰዎች አስክሬን የተገኘው የመከላከያ ሰራዊት አባላት አርብ ዕለት ከጥቃቱ በኋላ ወደ አካባቢው ከገቡ በኋላ መሆኑን ተናግረዋል። የቅርብ ዘመድ የተገደለበት ይህ ነዋሪ እንደሚናገረው ከተቀበሩት ሰዎች ውስጥ የአራቱ አስክሬን የተገኘው አውሬ በልቶት ነው። መከላከያ ከቤተሰብ ጋር ሂዶ ያመጣቸው በሸራ ጥቅልል አድርጎ ነው። እኛ ደግሞ ማዕከላዊ ኢትዮጵያ ክልል ላይ ትንሽ ሰላም ስላለ ቀብረናቸዋል ብሏል። ይህ ጥቃት የተፈጸመው ሐሙስ ዕለት በኦሮሚያ ክልል ለተፈጸመው ግድያ በአጸፋ ምላሽነት እንደሆነ ነዋሪዎች ተናግረዋል። አንድ ነዋሪ አሁን ጸጥታ ችግር የመጣው ብለው የሚያስቡት ኦሮሚያ ላይ የመጣው የአማራ ፋኖ እኛን እየገደለ እየጨፈጨፈ የሚኖረው ማዕከላዊ ኢትዮጵያ ክልል ላይ ነው ሲሉ በተፈጸመው ጥቃት ምክንያት ነው ያሉትን ጉዳይ ጠቅሰዋል። ኦሮሚያና ማዕከላዊ ኢትዮጵያ በሚጎራበቱበት በዚህ አካባቢ ጥቃት ሲፈጸም ይህ የመጀመሪያው አይደለም። ባለፈው ዓመት ሰኔ ላይ በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ሰርግ ላይ በተፈጸመ ጥቃት ከ20 በላይ ሰዎች መገደላቸውን የአካባቢው አስተዳደር ባለስልጣናትና ነዋሪዎች ለቢቢሲ ተናግረው ነበር። የኖኖ ወረዳ ኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ ጥቃቱን የፈጸሙት ጽንፈኛ የአማራ ታጣቂዎች ናቸው ሲሉ በወቅቱ ከሰው ነበር። ጄኔራል ታደሰ ወረደ በፌዴራል መንግስቱ ላይ ከባድ ክስ አሰምተዋል። ፌዴራል መንግስት በህወሓት ላይ ያመጹ ታጣቂ ኃይሎችን እየደገፈ መሆኑን የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናንት ጄኔራል ታደሰ ወረደ አስታውቀዋል። ጄኔራሉ በ37ኛው የሰማዕታት መታሰቢያ ማጠናቀቂያ ፕሮግራም ላይ ባደረጉት ንግግር በፌዴራል መንግስቱ ላይ ክስ አሰምተዋል። በአፋር ክልል ከሚንቀሳቀሱ የህወሓት ተቀናቃኝ ኃይሎችን በማደራጀት በፌዴራል መንግስቱ ላይ ክስ ያሰሙት ጄኔራሉ እንደ ትግራይ ጦርነትን እየሸሸን ነው ብለዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ራሱን ሀራ መሬት ብሎ ከሚጠራው ኃይል ለሚደርስ ጥቃት የፌዴራል መንግስት ተጠያቂ ነው ሲሉ ተደምጠዋል። ጀነራሉ የህወሓትን ክስ ተጋርተው የታጣቂ ኃይሉ አጋር የፌዴራል መንግስት መሆኑን ለመጀመሪያ ጊዜ በጊዜያዊ አስተዳደሩ ደረጃ ገልጸዋል። ታጣቂ ኃይሉ አጋር የፌዴራል መንግስቱ ነው ያሉት ጀነራል ታደሰ በትግራይ ክልል ውስጥ ሀራ መሬት የሚባል ነገር የለም ብለዋል። ለዚህ ኃይል መደራጀት ኃላፊነት የሚወስዱት በዋናነት ከፍ ሲል የፌዴራል መንግስቱ፣ ዝቅ ሲል ደግሞ የአፋር ክልላዊ መንግስት መሆኑን ጠቁመዋል። የሀራ መሬት ታጣቂዎችን የትግራይ ወገኖች ናቸው ያሉት ጀነራሉ በንግግር ወደ ትግራይ እንዲመለሱ ጥረት እየተደረገ መሆኑን ጠቁመዋል። እንደ ጊዜያዊ አስተዳደሩ ታጣቂዎችን በፖለቲካ ውይይት በሰላማዊ መንገድ ስምምነት ላይ ለመድረስ እየሰሩ መሆኑን ተናግረዋል። ህወሓት ከሚመራው ታጣቂ ኃይል ወጥተው አፋር ክልል እንደሰፈሩ የሚነገርላቸው ታጣቂዎች የሚደግፋቸው የፌዴራል መንግስቱ መሆኑን በትግራይ ኃይሎች በኩል ይነገራል። ህጋዊ ሰውነቱን ያጣው ህወሓት ፌዴራል መንግስት ትግራይን እርስ በርስ ለማተራመስ ታጣቂዎችን እያደራጀ ነው ሲል በመግለጫ መክሰሱ ይታወሳል። ጀነራሉ በንግግራቸው ስለ ትግራይ ጦርነት ስጋት ማብራሪያ የሰጡ ሲሆን በአሁኑ ወቅት ትግራይ ወደ ጦርነት የምትገባበት ምንም ምክንያት አይኖርም ብለዋል። ይሁን እንጂ ጀነራሉ በስም ያልጠቀሷቸው ሌሎች ኃይሎች በኩል ጦርነት ሊቀሰቀስ የሚችልበት እድል መኖሩን ጠቁመዋል። የፌዴራል መንግስት ይሁን በሌሎች ኃይሎች ቀድሞ ካልተጀመረ በስተቀር በትግራይ በኩል ቀድሞ የሚጀመር ጦርነት የለም ብለዋል። በትግራይ በኩል ወደ ጦርነት የመግባት ፍላጎት የለም ያሉት ጀነራሉ በእኛ በኩል የተዘጋጀንበት ጦርነት የለም ሲሉም ተደምጠዋል። በአሁኑ ወቅት በትግራይ ኃይሎችና በፌዴራል መንግስቱ መካከል ከጊዜ ወደ ጊዜ እየተባባሰ ከባድ ውጥረት ተፈጥሯል። የተፈጠረው ውጥረት የደቀነው ስጋት ከሁለቱ ኃይሎች የተሻገረ ሲሆን ግጭቱ ከተቀሰቀሰ ወደ ኢትዮ ኤርትራ ግጭት የማደግ እድሉ ሰፊ መሆኑ እየተገለጸ ነው። የሩሲያ ባለስልጣናት የፕሬዝዳንት ትራምፕን ማስጠንቀቂያ አጣጣሉት። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ለሩሲያ የሰጡትን ማስጠንቀቂያ የሩሲያ ባለስልጣናት ነቀፉት። ሩሲያ ከዩክሬን ጋር በ50 ቀናት ውስጥ የተኩስ አቁም ስምምነት ካልደረሰች ዩናይትድ ስቴትስ በሩሲያና በንግድ ተሻራኪዎቿ ሸቀጦች ላይ ተጨማሪ ግብር እንደምትጥል ትራምፕ ትናንት አስጠንቅቀዋል። ትራምፕ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩቲ ጋር ሆነው በሰጡት መግለጫ ሩሲያ በተቆረጠላት ጊዜ ስምምነቱን ካልተፈራረመች ከሩሲያ ሸቀጥ በሚገዙ ሀገራት ሸቀጦች ላይ ዩናይትድ ስቴትስ 100% የግብር ጭማሪ ትጥላለች። ትራምፕ ከማስጠንቀቂያው በተጨማሪ ዩናይትድ ስቴትስ በኔቶ በኩል ለዩክሬን ጦር መሳሪያ እንደምትልክ አስታውቀዋል። ለዩክሬን የሚላከውን የጦር መሳሪያ ዋጋ ግን የአውሮፓ ሀገራት ይከፍላሉ። የፕሬዚዳንት ቭላዲሚር ፑቲን ቃል አቀባይ ዲሚትሪ ፔስኮቭ ትራምፕ ዩክሬንን ለማስታጠቅ መወሰናቸው ጦርነቱን ለተጨማሪ ጊዜ ከማራዘም በስተቀር የሚፈይደው የለም ብለዋል። የቀድሞው የሩሲያ ፕሬዝዳንት ዲሚትሪ ደግሞ የትራምፕን ማስጠንቀቂያ ቲያትራዊ፣ ቀነ ገደብ በማለት ነቅፈውታል። ሜድቬዴቭ በኤክስ ገጻቸው በእንግሊዝኛ በጻፉት መልእክት ሩሲያ ለትራምፕ ማስጠንቀቂያ ደንታ የላትም ብለዋል። የሞስኮ መሪዎች የዩክሬንን ጦርነት በሰላማዊ ድርድር ለማስወገድ ዝግጁ መሆናቸውን በተደጋጋሚ አስታውቀዋል። የሩሲያ ምክትል የውጭ ጉዳይ ሚኒስተር ሰርጌይ ሪያብኮቭ ዛሬ በሰጡት መግለጫ መንግስታቸው ለድርድር ዝግጁ መሆኑን በድጋሚ አስታውቀዋል። ትራምፕ የሰጡትን ቀነ ገደብ ግን ምክትል የውጭ ጉዳይ ሚኒስትሩ ሩሲያ ለቀነ ገደብ አትገዛም በማለት ውድቅ አድርገውታል።